ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁ። የመጣሁት የ sweet አሰራር ነው፣ በብስኩት ማለት ነው። የሚያስፈልጉ ነገሮች እዚህ ጋር ሁለት ክሬሞች አሉ፣ ወተት አለ፣ እዚህ ጋር ነስካፌ አለ ማለት ነው። እዚህ ጋር ደግሞ ብስኩት አለ። በጣም ቀላል ነው ማለት ነው። ወደ አሰራሩ ይዣችሁ እሄዳለሁ ማለት ነው። በነገራችን ላይ ሁለቱም ክሬሞች በአንድ ነው የምፈጫቸው ማለት ነው። እሺ ተመልካቾቼ፣ እቃዎቹ እነዚህ ናቸው ማለት ነው። ክሬሙን ፈጭቼ ጨርሻለሁ። ይሄን ይመስላል ማለት ነው። ክሬሙ በጣም ወፍሯል ማለት ነው። ከዛ ወተት ላይ እንደዚህ እናደርግና ብስኩቷን እንነክራትና ከዛ እቃችን ላይ እናደርጋለን ማለት ነው። እቃዋ ትንሽ ስለሆነች ሊረዝም ስለሚችል ከሁለት ከፍየዋለሁ እኔ ማለት ነው። እናንተ ግን እቃችሁ ትልቅ ከሆነ ችግር የለውም። እንደዚህ እያደረግን ሁሉንም ወተት ውስጥ እንደዚህ ካደረግን በኋላ የፈጨነውን ክሬም እናደርገዋለን ማለት ነው። ከዛ እንደዚህ አድርገን ከዛ ፎቅ ላይ እላው ላይ ማለት ነው ነስካፌ እናደርግበታለን ማለት ነው። ሳይበዛ እንዳይጠቁር ማለት ነው። በጣም እንደዚህ እናደርገዋለን። በዚህ መልኩ ጨርሻለሁ ማለት ነው። በጣም ቆንጆ ነው። እናንተም ሰርታችሁ ሞክሩት። ለዚህ ቻናል አዲስ የሆናችሁ like እና subscribe በማለት ቤተሰብ ይሁኑ። ለምታበረታቱኝ ቤተሰቦች ደግሞ እጅግ አድርጌ አመሰግናለሁ። ዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘው። እግዚአብሔር ሀገራችንን ሰላም ያደርግልን፣ ፍቅርን፣ አንድነትን፣ ሰላምን፣ ማስተዋልን እግዚአብሔር አምላክ ይስጠን። ሁላችንም በየሃይማኖታችን እንጸልይ፣ ሀገራችን ሰላም እንዲሆንልን ማለት ነው። አገር ሲኖር ነው እኛ መኖር የምንችለው። አገር ከሌለ ግን ምንም የመኖር ነገር ከባድ ነው ማለት ነው። እንደምታዩት ስለሆነ እግዚአብሔር አሁንም ሀገራችንን ሰላም ያደርግልን። መልካም ጊዜ ተመኘሁላችሁ። በያላችሁበት ስለተከታተላችሁኝ እግዚአብሔር ያክብርልኝ።